አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል የባህር ዳር ኤርፖርት ቅርብ ርቀት አካባቢዎችን ጨምሮ በበርካታ ስፍራዎች ውጊያዎች ተደርጓል። ዛሬም በተለያዩ ቦታዎች ላይ መንገዶች ተዘግተው የሚደረገው የተኩስ ልውውጥ እንደቀጠለ ነው። የክልሉ ብልጽግና ከፍተኛ አመራሮች ደግሞ አዲስ አበባ ናቸው። ዝርዝሩ ተዘጋጅቷል። ህወሓት ወደ ጦርነት ሊያስገቡ ይችሉ ነበር ያላቸውን ምክንያቶች አሳውቋል። ሌትናንት ጀነራል ጻድቃን ገብረትንሳኤ ዛሬም በወረራ ውስጥ ነን ሲሉ ተደምጧል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በበኩላቸው የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው ሲሉ ተናግሯል። እነዚህን መረጃዎች በስፋት እንመለከታለን። በኦሮሚያ ክልል ተማሪዎች አድማ መምታታቸው ተሰማም። የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳም መጮህ ይቻላል የሚቀየር ነገር ግን አይኖርም ባሉበት ውሳኔ ምክንያት ነው አድማው የተደረገው። ትሰሙታላችሁም። አይኤምኤፍ ያስተላለፈውን ትዕዛዝ ተከትሎ ያለ ውጭ ምንዛሬ ክፍያ እቃዎች ወደ ሀገር ውስጥ እንዲገቡ ተፈቀደም። ይህ በእንዲህ እንዳለ 12 ባንኮች ሊሰጡት የነበረው የውጭ ምንዛሬ ፈቃድ መታገዱም ተሰምቷል። ይህንንም ይዘናል። የክልሉ የቢሮ ኃላፊ መባረራቸው ተነገረም። አንዱ የተገመገሙበት ነጥብ ደግሞ በባለቤታቸው ስም ገዙ የተባለው መኖሪያ ቤት ነው። ሌላኛው መረጃችን ነው። ዩክሬን ሁለተኛውን የሩሲያ ድልድይ ደረመሰች። የዩክሬን አየር ኃይል አዛዥ አንድ ድልድይ ቀንሰናል ሲሉ፣ ፕሬዚዳንት ቮልዳሚር ዜሌንስኪ ደግሞም ሩሲያ ውስጥ የመከላከያ ዞን እንመሰርታለን ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የባህር ዳር ኤርፖርት ቅርብ ርቀት አካባቢዎችን ጨምሮ በርካታ ስፍራዎች ላይ ውጊያዎች ተደርገዋል። ዛሬም በተለያዩ አካባቢዎች መንገዶች ተዘግተው የሚደረገው የተኩስ ልውውጥ እንደቀጠለ መሆኑ ታውቋል። የብልጽግናው ከፍተኛ አመራሮች ደግሞ አዲስ አበባ ናቸው። የመከላከያ ሰራዊቱ በአንጻሩ የተጠናከረ ዘመቻ ላይ ነኝ ይላል። የክልሉ ጦርነት አንድ ዓመትን ተሻግሮ የገደላቸው ኢትዮጵያውያን ቁጥር ሳይታወቅ አሁንም በተለይም ሰሞኑን ተባብሶ ነው እየተደረገ ያለው። በጎጃም ቀጠና ከአንድ ሳምንት በላይ የተሻገረው የእንቅስቃሴ እቅብ አሁንም እንደቀጠለም ይገኛል። ዛሬ ደግሞ በሌሎችም የክልሉ አካባቢዎች ገደብ ስለመስተዋሉ የተገኙ መረጃዎች ያመለክታሉ። በደቡብ ጎንደርና ሰሜን ወሎ የተለያዩ ስፍራዎች ላይ አውራ መንገዶች ጭምር ለትራንስፖርት ዝግ ስለመሆናቸውም ተሰምቷል። ትናንት ወደ ክልሉ ርዕሰ መዲና ባህር ዳር የተለያዩ ቦታዎች የገቡ የፋኖ ኃይሎች ጠንካራ ውጊያዎችን ከመከላከያና የክልሉ የጸጥታ ኃይሎች ጋርም አድርገዋል። በከተማዋ ካለው ኤርፖርት አቅራቢያ የተደረገው የተኩስ ልውውጥ ደግሞ በከባድ መሳሪያ ጭምር የታገዘና ፍንዳታም የተሰማበት ሆኗል። በከተማዋ የመሃል ክፍል ዙሪያ ባሉ እንደ ዘንዘልማ፣ አንዳሳና ወገልሳ ባሉ ቀጠናዎች በተለይም ትናንት ውጊያ ነበር። አዲሱ ድልድይ አካባቢን ጨምሮ በተለያዩ ወታደራዊ ተሽከርካሪዎች ላይ የፈንጅ ጥቃት ደርሶ ቁሳዊና ሰብአዊ ጉዳትም ደርሷል። መሸንቲ አካባቢ የነበረ የሰራዊቱ ካምፕም ከአገልግሎት ውጭ ያደረገው ጥቃት ተፈጽሞበታል። በባህር ዳር መውጫ በዋናነት ደግሞ አባይ ማዶ ላይ በነበረው ውጊያ ወቅትና ከውጊያ በኋላም በርካታ ሰዎች ተገድለዋል። ፖሊስ ጣቢያ ተወስዶ የነበሩ ወጣቶችን ጨምሮ በፋኖ ደጋፊነት ትጠረጠራላችሁ በሚል ከ10 ያላነሱ ሰዎች በከተማዋ ተገድለዋልም ተብሏል። የፋኖ አመራሩ አስረስ ማረ ግን ይህንን ቁጥር 22 ያደርሱትና አምስት የዩኒቨርሲቲ ተማሪዎች የሚገኙበታል ሲሉ አስረድተዋል።
ለፋኖ መረጃ ሲሰጡ አገኘናቸው። የፋኖ አባላት ናቸው በሚል በዛሬው ዕለት ሌሊቱን 22 ንጹሐንን ባህር ዳር ከተማ ላይ ገድለው መንገድ ላይ አስከሬናቸውን ጥለው ተገኝተዋል። ከነኚህ መካከል የተወሰኑቱ የባጃጅ ሾፌሮች ናቸው። እንጠረጥራቸዋለን፣ እንፈልጋቸዋለን፣ በወንጀል ጠርጥረናቸዋል በሚል ከቤታቸውና ከስራ ቦታቸው የወሰዷቸውን የባጃጅ ሹፌሮች ጭምር ገድለዋል። አምስት ያክሉ ደግሞ የባህር ዳር ዩኒቨርሲቲ ተማሪዎች መሆናቸውን አረጋግጠናል። እነኚህን ወጣቶች ገድለው መንገድ ላይ በመጣል በጠላት ላይ እርምጃ ወስደናል፣ በፋኖ ላይ እርምጃ ወስደናል በሚል ህዝቡን ሽብር ውስጥ ለመክተት ሞክረዋል።
የሆነው ሆኖ ትናንት መንገድ ላይ የመንግስት ኃይሎች አስከሬኖችን አውጥተው ጥለው ያሳዩ ነበር ሲሉ አንድ ዓይን እማኝ ተናግሯል። እነዚህ መንገድ ላይ የተጣሉ አስከሬኖችን የሚያሳይ ቪዲዮም ሲሰራጭ ተስተውሏል። በዚሁ በጎጃም ቀጠና ቢቼና፣ ገርጨጭ፣ ዱርቤቴ፣ ጃዊ ፈንድቃ አካባቢዎችም ውጊያዎች ነበሩ። ዛሬ ንጋት አካባቢ ደግሞ በደብረ ማርቆስ ከተማ በመንግስት ኃይሎች መገኛ አካባቢ ጥቃት ሲፈጸም የከተማ ትራንስፖርት እንቅስቃሴም ዛሬ እንደወትሮ እንዳይደለና በበርካታ የከተማ ክፍሎችም እንቅስቃሴዎች ስለመስተጓጎላቸው ተሰምቷል። በሰሜን ሸዋ ዞን ሞረትና ጅሩ እነዋሬ ከሰሞኑ የተገደሉ የፋኖ ኃይሎች ቁጥርም ከፍተኛ የሚባል ነው። ትናንት ጀምሮ ዛሬም ድረስ ጠንካራ ውጊያ የቀጠለበት አካባቢ የሰሜን ወሎ ዞን ቆቦ ዙሪያ ያለው ቀጠና ነው። ትናንት በበዋ ሚካኤል፣ ጮቢ በርና ሮቤት ድረስ የነበሩት ውጊያዎች ዛሬም በአንዳንድ ስፍራዎች የቀጠሉ ናቸው። በማዕከላዊ ጎንደር አለፋ ጣቁሳ ጋዝጌ በተባለ አካባቢም በስምሪት ስብሰባ ላይ የነበሩ የመንግስት ኃይሎች ላይ የተከፈተ ድንገተኛ ጥቃት በርካቶችን ለህልፈተ ህይወት ዳርጓል። የመከላከያ ሰራዊቱ በተለያዩ ጊዜያት በክልሉ ጠንካራ ዘመቻ ላይ ስለመሆኑና በተለያየ ወቅት በቁጥር የሚገልጻቸውን የክልሉንና የሀገሪቱን ወጣቶችን ስለመግደሉ መግለጫዎችን የሚያወጣው በኩራት ነው። ዛሬም በተለይም በደቡብ ጎንደር ኪንፋዝ በገላ አካባቢ ዘመቻ እያከናወንኩ ነው፣ ጽንፈኛውንም እያጸዳሁ ነው ብሏል። ይህ የእርስ በርስ ጦርነት ግን እያጸዳ ያለው ምርትንና አምራች ዜጋን ነው። የክልሉ የብልጽግና ሹማምንት ደግሞ አዲስ አበባ ላይ ናቸው። ስለ ቁጭትና መስዋዕትነት በሚነገርበት አቶ ተመስገን ጥሩነህ በሚመሩት መድረክ ለ25 ሰዓታት ማረጋጋት ያልቻሉትን ክልል የተመለከተም የ25 ዓመት እቅድ አቀረብን ማለታቸውም ነው የተነገሩም። ህወሓት ወደ ጦርነት ሊያስገቡ ይችሉ ነበር ያላቸውን ምክንያቶች አሳውቋል። ሌትናንት ጀነራል ጻድቃን ገብረትንሳኤ ዛሬም በወረራ ውስጥ ነን ሲሉ ተደምጧል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በበኩላቸው የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው ሲሉ ተናግሯል። ትናንት መቀለ ሁለት የተለያዩ የህወሓት ካድሬዎች የሚሳተፉባቸውን ስብሰባዎች ስታስተናግድ ነው የዋለችው። 14ተኛው ድርጅታዊ ጉባኤና በእነ አቶ ጌታቸው ረዳ የሚመራው የካድሬዎች ስብሰባ በህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ የተጠራው ህወሓትን የማዳን ስብሰባ ሲጠናቀቅም ባለ 10 ነጥብ የአቋም መግለጫ በማውጣት ሲሆን የትግራይ የጸጥታ ኃይሎች በፓርቲ ውስጥ ከተፈጠረው መከፋፈል ገለልተኛ እንዲሆኑ የሚለው ጥሪ ደግሞ አንዱ ነው። ሰላም አማራጭ የሌለው አማራጭ መሆኑን መቀበልና በመረዳት ማንኛውም ወደ ግጭትና ጦርነት የሚያመራም የውስጥና የውጭ ተልእኮን በጽኑ እንቃወማለን የሚለው ደግሞ ሌላኛው። የዚህ ስብሰባ መሪ አቶ ጌታቸው ረዳ የተፈጠረው አለመግባባትና ክፍፍል የፕሪቶሪያው ስምምነትን ያለ ባለቤት የሚቀርበት እድል የሚፈጥር ነው፣ ይህንን አደጋ ለመቀልበስ ጥረት ይደረጋል ሲሉ የገለጹ ሲሆን የተፈጠረው ልዩነት አስጊና ጠላቶች ሊጠቀሙበት የሚችል ነው በማለት አክሏል። የህወሓት እውቅና ጉዳይ ከፌዴራል መንግስት ጋር በሚደረግ ፖለቲካዊ ውይይት መፍትሄ እንዲገኝለት ሁሉም ተግባብቶ እያለም የተወሰኑ ግለሰቦች በጎን በመንቀሳቀስ ወደ ኢትዮጵያ ብሔራዊ ምርጫ ቦርድ ወረቀት በማስገባት ከመግባባቱ ያፈነገጠ ስራ አከናውኗል ሲሉም አቶ ጌታቸው አንስተዋል። የህወሓቱ ቃል አቀባይ አቶ አማኑኤል አሰፋ ግን የገባው ወረቀት ፓርቲው ወደ ነበረበት እንዲመለስ እንጂም እንደ አዲስ አሊያም በሌላ መንገድ እንዲመዘገብ አይደለም። ለዛም ነው የምርጫ ቦርድ ውሳኔን ውድቅ ያደረግነው ይላሉ።
እኛ የጠየቅነው የተሰረዘውን ህጋዊ ሰውነታችን እንዲመለስልን እንጂ በልዩ ሁኔታ እንድንመዘገብ አይደለም። የህወሓት ህጋዊ ሰውነት በሚመለከት ጥያቄ ውስጥ ማስገባት በቀጥታ የፕሪቶሪያው ስምምነት ጥያቄ ውስጥ ማስገባት ነው። የፕሪቶሪያው ስምምነት የጋራ ሆኖ ሲያበቃ ህወሓት ህጋዊ ሰውነት የለውም አልነበረም ብለህ ጥያቄ የምታነሳ ከሆነ የፕሪቶሪያ ስምምነት የአንድ አካል ብቻ ይሆናል ማለት ነው።
አቶ ጌታቸው ረዳን ጨምሮ ከህወሓት ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ደጋግመው የሚገልጹት ጉዳይ ይህ ጉባኤ የትግራይ ህዝብን ለችግር የሚያጋልጥ ምናልባትም ወደ ሌላ ጦርነት ሊወስድ የሚችል ነው የሚለውን ስጋት ነው። በእርግጥ ጦረኛ ስርዓት በሚመራት ሀገር ውስጥ የጠቅላይ ሚኒስትሩ ጉባኤ ካካሄዳችሁ እንዘምትባችኋለን ንግግር ጋር ተዳምሮም ጎላ ብሎ የሚነሳ የበርካቶች ስጋት ይሆናል። ህወሓት ግን የትግራይ ህዝብ ወደ ጦርነት የሚያስገቡ በርካታ ጉዳዮችን ችሎ እየኖረ ያለው ሰላም ፈላጊ በመሆኑ ነው በሚል እነዚህን ጉዳዮች ከዘረዘረ በኋላም የውስጥ ችግርን ለመፍታት የሚደረግ ጉባኤ እንዴት የጦርነት ምክንያት ሊሆን ይችላል ሲል ያነሳል።
ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት መጋበዝ ነበረባቸው። የትግራይ ህገ መንግስታዊ ሉዓላዊ ግዛቶች አልተከበሩም። የተፈናቀሉ ወደ ሱዳንም ወደ ኢትዮጵያም ወደ ትግራይም የተፈናቀሉ ሰዎች ወደ ቦታቸው አልተመለሱም። በትግራይ ህዝብ ላይ የተፈጸመው ጄኖሳይድ እስካሁን መፍትሄ አላገኘም። በትግራይ ውስጥ ያጋጠመው ማህበረ ኢኮኖሚያዊ ቀውስ በሙሉ ወደ ነበረበት አልተመለሰም። ህዝቡ በችግር ውስጥ ነው ያለው። እነዛ ችግሮች ወደ ጦርነት ሳያስገቡን አንድ ህወሓት የሚባል ድርጅት በፕሪቶሪያ ስምምነት ውስጥ አካል የሆነ ባለቤት የሆነ ውስጣዊ ችግሮች አጋጥመውት ውስጣዊ ችግሩን በመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱ ወደ ጦርነት ሊገባ አይችልም።
በስብሰባና ምክክሮች ከሰሞኑ የተጠመደችው መቀለ ላይ ከተደረጉ መድረኮች አንዱ የምሁራን ውይይት መሆኑ የሚታወስ ነው። ከወቅታዊ የክልሉና የኢትዮጵያ እንዲሁም ዓለም አቀፍ ጉዳዮች ጋር በተያያዘ ማብራሪያ ያቀረቡት ሌትናንት ጀነራል ጻድቃን ገብረትንሳኤም በሽግግር ውስጥ እያለፍን እንደመሆኑ ብዙ ውጥንቅጦች እያጋጠሙን ነው። ዋናው ነገር ይህንን ነገር ወደ ሌላ አላስፈላጊ መስዋዕትነት እንዳይወስደን ማድረግ ነው ሲሉ ተደምጧል። የፕሪቶሪያው የሰላም ስምምነት ዋና ዋና ነጥቦች ገና አልተተገበሩም የሚሉት ጀነራሉም ዛሬም በወረራ ውስጥ መሆናችንን ማስታወስ ያስፈልጋል ሲሉ ያክላሉ። በምዕራብ ትግራይና በኤርትራ አጎራባች አካባቢዎች ያልተመለሱ ያሏቸውን ግዛቶችን በመዘርዘር የትኛው የክልሉ የፖለቲካ ኃይል እንቅስቃሴ አንድነትን ማጠናከር ላይ ትኩረት እንዲያደርግ የሚመክሩት ጀነራል ጻድቃን ከአንድ የፖለቲካ ኃይል የበላይነት ወደ ሁሉን አካታች የፖለቲካ ምህዳር ለመሸጋገር በሚደረግ ጥረት ውስጥ የምንፈልገውን ለውጥ በውል ማወቅ፣ ለውጡ አንድነታችን ያጠናክረዋል ወይ ብለን መጠየቅ ይገባናል ሲሉም አንስተዋል። በኦሮሚያ ክልል ተማሪዎች አድማ መምታታቸው ተነገርም። የክልሉ ርዕሰ መስተዳድር ሽመልስ አብዲሳ የሚቀየር ነገር የለም ጩኸትም ቢኖር ባሉት ውሳኔ ምክንያት ነው አድማው የተደረገው። በቦረና አዲስ በተዋቀረው አስተዳደር ስር የ80 ትምህርት ቤት ተማሪዎች አድማ ላይ ስለመሆናቸው ነው የተሰማው። ከዞን አዲስ አወቃቀር ጋር ተያይዞ በተማሪዎች በተደረገ አድማ ምክንያት በዚሁ ወረዳ ስር ካሉ 80 አንደኛና ሁለተኛ ደረጃ ትምህርት ቤቶች ለቀጣዩ 2017 የትምህርት ዘመን አንድም ትምህርት ቤት የተማሪ ምዝገባ አለማከናወኑን ዋዜማ ዘግቧል። በዚህም ምክንያት 60 ሺህ ገደማ የሚሆኑ ተማሪዎች ከትምህርት ገበታቸው ውጭ ሆነው ከርሟል። ከነዚሁ ተማሪዎች መካከል የተወሰኑት መልቀቂያ ወስደው አጎራባች ወደ ሆኑት ዋደራ፣ አዶላ፣ ሻኪሶ፣ ቡሬ ወረዳዎች እንደዚሁም ወደ ነገሌ ቦረና ከተማ ሄደው ትምህርታቸውን ተከታትሏል። በምዝገባ ወቅት ተማሪዎቹም እንዲመዘገቡና ትምህርታቸውን እንዲከታተሉ በመንግስት፣ በአገር ሽማግሌዎችና በሃይማኖት አባቶች ጭምር ከፍተኛ ጫና ሲደረግ እንደነበር ያስታወሱ ምንጮች ተማሪዎቹ ግን ጥያቄው መልስ እስካላገኘ ድረስ አንማርም በሚለው አቋማቸው ጸንቷል ተብሏል። በዚህ ምክንያት ተማሪዎቹ በ2016 የተሰጡት ሀገር አቀፍና ክልላዊ ፈተናዎች እንዳለፋቸው ነው የታወቀው። ተማሪዎቹ ጎሮዶላ ወረዳ ቀድሞ ወደነበረችበት ምስራቅ ጉጂ ዞን ስር እስካልተካተተች ድረስ ለቀጣዩ የትምህርት ዘመን ምዝገባ አናደርግም የሚል አቋም መያዛቸውን አክሏል። ጨፌ ኦሮሚያው በመጋቢት 2015 21ኛ የክልሉ ዞን በማድረግ አዲስ ያዋቀረው የምስራቅ ቦረና ዞን አደረጃጀት ይፋ ካደረገበት ቀን ጀምሮም በዞኑ ስር ካሉ 18 ወረዳዎች አንዷ የሆነችው ጎሮዶላ ወረዳ በምስራቅ ቦረና ዞን ስር መካለል አልፈልግም ያሉ የወረዳዋ ተማሪዎች ያለማቋረጥ የተቃውሞ ሰልፍ ሲያደርጉ መሰንበታቸውም ይታወሳል። ሰልፉ ውጤት አላመጣም ብለው ያመኑ ተማሪዎችም ትምህርት ወደ ማቆም አድማ መግባታቸውን ነው ምንጮች የገለጹት። አቶ ሽመልስ አብዲሳም የቀረቡ ተደጋጋሚ ጥያቄዎችን ምንም የሚቀየር ነገር የለም፣ መጮህ ትችላላችሁ ነበር ያሉት ምክር ቤት ውስጥ። ይህንን በመቃወም ሰልፍ የወጡትንም በላኳቸው የጸጥታ ኃይሎች መገደላቸውና በርካቶች ለእስር መዳረጋቸው የሚዘነጋ አይደለም። አይኤምኤፍ ያስተላለፈውን ትዕዛዝ ተከትሎ ያለ ውጭ ምንዛሬ ክፍያ እቃዎች ወደ ሀገር ውስጥ እንዲገቡ ተፈቀደ። ይህ በእንዲህ እንዳለ 12 ባንኮች ሊሰጡት የነበረው የውጭ ምንዛሬ ፍቃድ መታገዱ ተሰምቷል። የብልጽግናው ሁለት ሚኒስቴር መስሪያ ቤቶች ከሰሞኑ እርስ በርስ ሲካሰሱበት ከነበሩ ጉዳዮች አንዱም በነዳጅ የሚሰሩ ተሽከርካሪዎች ላይ ተጥሎ የነበረው እገዳ ተነሳና አልተነሳም የሚለው እንደነበር የሚዘነጋ አይደለም። ዛሬ የገንዘብ ሚኒስቴር ያሰራጨው ደብዳቤም የነዳጅ አውቶሞቢሎችና ከጸጥታና ደህንነት እቃዎች ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው ውጭም ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታም ወደ ሀገር እንዲገቡ ተፈቅዷል ይላል። ዓለም አቀፍ አበዳሪ ተቋማቱም እንደ አንድ የብድር መልቀቂያ ቅድመ ሁኔታ ካቀረቧቸው ጉዳዮች መካከል አንዱ ይህ ሲሆን እንደ ኢትዮጵያ ላሉ የውጭና ገቢ ንግድ ዓመታዊ ክፍተታቸው 15 ቢሊዮን ዶላር አካባቢ ለሆኑና በከፍተኛ ሁኔታ ሸቀጦችን በሚያስገቡ ሀገራት ላይ የሚኖሩ አደጋ ከፍተኛ እንደሆነም ሲገለጽ ቆይቷል። የገንዘብ ሚኒስቴር ግን ይህንን ውሳኔ የገቢ ንግዱን በይበልጥ እንዲሳለጥ የሚያደርግ ሲል ይገልጿል በደብዳቤውም። ይህ በእንዲህ እንዳለ 12 ባንኮች ሊሰጡት የነበረው የውጭ ምንዛሬ ፍቃድ መታገዱ ተሰምቷል። ብሔራዊ ባንክ ባለፉት 2 ሳምንታት አስመጪዎች ለ12 ባንኮች ያቀረቡት ዋጋ ትክክለኛ ባለመሆኑ እንዲሰረዝ ታዟል ነው ያለው። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና ድልድል ደንብ በማሻሻያው ቀሪ መደረጉ ይታወቃል። ነገር ግን እንደገና መልሶ ብሔራዊ ባንኩ የአስመጪዎችን ፈቃድ እንደሰረዘ እየገለጸ ነው። በሌላ በኩል የውጭ ምንዛሪ አስተዳደር ስርዓት ማሻሻያው የግል ኩባንያዎች ወደ ባንኮች በሚወስዷቸው የውጭ ብድሮችና ይከፍሉት የነበረው የወለድ ተመን ጣሪያ እንዲነሳ መደረጉም የሚታወስ ነው።
የክልሉ የቢሮ ኃላፊ ከኃላፊነት መባረራቸው ተነገረም። ሌሎች አመራሮች ደግሞ ማስጠንቀቂያ ተሰጥቷቸዋል ተብሏል። በሲዳማ ክልል የፓርቲና የመንግስት ስራዎች አፈጻጸም ላይ ተደረገ በተባለ ግምገማም የክልሉ የገቢዎች ባለስልጣን በኃላፊነት ሲመሩ የቆዩት አቶ ኃይሉ ጉዴራ ከስልጣናቸው መነሳታቸው ታውቋል። በዚህ ግምገማ በክልሉ መንገድና ትራንስፖርት ቢሮ በተለያየ የኃላፊነት ቦታዎች ላይ የተመደቡ አራት አመራሮችም ተመሳሳይ ውሳኔ አርፎባቸዋል። በጥቅሉ አመራሮቹ በተገኙበት በተላለፈ ውሳኔ ስድስት በተለያየ ደረጃ ያሉ የስራ ኃላፊዎች ከስልጣን ሲባረሩም 10 አመራሮች ደግሞ ማስጠንቀቂያ ተሰጥቷቸዋል። ከኃላፊነት ተነስተዋል ከተባሉት መካከል የሲዳማ ክልል የካቢኔ አባል የሆኑት አቶ ኃይሉ ጉድራ ይገኙበታል። እኒህ ባለስልጣን በኃላፊነት ላይ በነበሩበት ወቅት ኃላፊነትን በአግባቡ ባለመወጣት በስነ ምግባር ጉድለትና ምንጩ ያልታወቀ ሀብት አፍርቷል የሚል ግምገማ እንደተደረገባቸው ነው የታወቅም። አቶ ኃይሉ ለግምገማ የዳረጋቸው በባለቤታቸው ስም የገዙት አንድ መኖሪያ ቤት መሆኑንም አንድ የስብሰባው ተሳታፊ ገልጿል። በክልሉ የገቢዎች ባለስልጣንን የሚመሩት አቶ ኃይሉ የሚከፍሉትን ግብር ለማሳነስ የመኖሪያ ቤቱን ዋጋ ከ13 ሚሊዮን ብር ወደ 3.5 ሚሊዮን ብር ዝቅ በማድረግ የውል ስምምነት አድርጓል የሚል ውንጀላም በስብሰባው ላይ እንደቀረበባቸው ነው የተነገረው። አቶ ኃይሉም ለቀረበባቸው ውንጀላ በሰጡት ምላሽ ቤቱን የገዛሁት ሰርቄ ሳይሆን የነበረኝን ቤት በባንክ አስይዤ ተበድሬ ነው ብሏል። ከሳቸው በተጨማሪም የሲዳማ ክልል የመንገድና ትራንስፖርት ቢሮ ምክትል ኃላፊ የሆኑት አቶ ዋላና ዋኤኖን ጨምሮም በአራት አመራሮች ላይም ከኃላፊነት እንዲነሱ ውሳኔ ተላልፏል። ውሳኔ ከተላለፈባቸው አመራሮች ውስጥ በክልሉ መንገድና ትራንስፖርት ቢሮ የስምሪት ዘርፍን በኃላፊነት ሲመሩ ነበር የተባሉት አቶ ጴጥሮስ የተሰኙት ግለሰብ የሚገኙበታል። እንደ ኢትዮጵያ ኢንሳይደር ዘገባም እኒህ ኃላፊም በሴት ተገልጋዮች ላይ ጾታዊ ትንኮሳ በማድረግ በሚል መገምገማቸውን ይጠቅሳል። ዩክሬን ሁለተኛውን የሩሲያን ድልድይ ደረመሰች። ወደ ሩሲያ ኩርስክ ግዛት ዘልቃ የገባችው ዩክሬን በአንድ ሳምንት ውስጥ ለሩሲያ ጦር ወሳኝ የተባለ ሁለተኛን ድልድይ አውድሜያለሁም ብላለች። የዩክሬን የመከላከያ ሰራዊት ትናንት ይፋ ባደረገው ተንቀሳቃሽ ምስል ላይ ድልድዩ ሲደረመስ አሳይቷል። ድልድዩ ዞቫኖ በተባለው አካባቢ ሳይም ወንዝ ላይ የሚገኝ እንደሆነም ተነግሯል። ጥቃቱ ከደረሰ ከጥቂት ሰዓታት በኋላ የዩክሬኑ ፕሬዝደንት ቮልዳሚር ዜሌንስኪ ባደረጉት ንግግር ሰራዊታቸው ወደ ኩርስክ ግዛት ዘልቆ የገባው ከሩሲያ የሚሰነዘረውን ጥቃት ለመመከት የሚያስችል የመከላከያ ዞን ለመመስረት እንደሆነ ተናግሯል። ሩሲያ ከአውሮፓውያኑ የዘመን ቀመር 2022 ኪየቭ ላይ ከከፈተችው ጦርነት በኋላም ዩክሬን በሩሲያ ላይ ከፍተኛ መጠን ያለው ጥቃት ስትፈጽም ይሄ የመጀመሪያው ነው። አንድ ድልድይ ቀንሰናል ሲሉ የዩክሬን አየር ኃይል አዛዥ ሌትናንት ጀነራል ሚኮላ ኦሌሹክ ተናግሯል። ጀነራሉ አክለውም የዩክሬን አየር ኃይል አሁን የጠላትን መሰረታዊ ሎጂስቲክስ ነጥሎ በመምታት ላይ ይገኛል። ይህ ደግሞ የጦርነቱን አቅጣጫ የሚቀይር ነው ይላሉ። ቪዲዮ ድልድዩ ጥቃት ከደረሰበት በኋላ ከፍተኛ መጠን ያለው ጭስ ወደ ላይ ሲወጣና የድልድዩ አንደኛው አካል ሲወድምም ያሳያል። ጥቃቱ መቼ እንደደረሰ ግን የሚታወቅ ነገር የለም። ባለፈው ሳምንት ዩክሬን ግሉሽኮቮ ከተማ አካባቢ ሴም ወንዝ ላይ የተዘረጋ ሌላ ድልድይን መደርመሷ ይታወሳል። ይህ ድልድይ ሩሲያ ለወታደሮቿ አቅርቦት የምታደርስበት ነበር። የወታደራዊ ስትራቴጂ ተንታኞች በአካባቢው ሩሲያ ለወታደሮቿ አቅርቦት የምታደርስባቸው ሶስት ድልድዮች አሉ ይላሉ። ከነዚህ መካከል ሁለቱ ሙሉ ለሙሉ አሊያም በከፊል ወድመዋል ሲል ሮይተርስ ዘግቧል። የፕሬዝደንት ዜሌንስኪ አማካሪ ደግሞ ዩክሬን ሩሲያን የመቆጣጠር ፍላጎት እንደሌላት አሳውቀውም ነገር ግን ሩሲያ ወደ ድርድር እንድትመጣ ለማስገደድ እንደሚሹ አሳውቋል። ሞስኮ የዩክሬንን ወደ ድንበር ዘልቆ መግባት ትንኮሳ ነው ብላ የመልስ እርምጃ ለመውሰድና ተመጣጣኝ አጸፋ ምላሽ ለመስጠትም ዝታለች። ዩክሬን ወደ ምዕራባዊ የሩሲያ ግዛት የምታደርገው ግስጋሴ እንዳለ ሆኖ ሩሲያ ደግሞ በበኩሏ በምስራቅ ዩክሬን በኩል ዘልቃ እየገባች እንደሆነና ባለፉት ጥቂት ሳምንታት በርካታ መንደሮችን እየተቆጣጠረች እንደሆነ ትገልጻለች። የተባበሩት መንግስታት የኒውክሌር ቁጥጥር ባለስልጣን በቅርቡ የተደረገውን የድሮን ጥቃት ተከትሎም በሩሲያ የተያዘችው ዛፖሪዣ ግዛት ላይ ያለው የኒውክሌር ማብላያ ጣቢያም ይዞታ አሳሳቢ ሁኔታ ላይ ነው ሲል ማስጠንቀቂያ አውጥቷል። ሩሲያ ዩክሬን ላይ ጦርነት ካወጀችበት ከየካቲት 2022 ጀምሮም ከቅርብ ጊዜያት ወዲህ በተለይም በምስራቅ ዩክሬን ይዞታዋን እያስፋፋችም ነው። በምላሹ የዩክሬን ኃይሎች ወደ ኩርስክ ግዛት ዘልቀው የገቡ ሲሆን በተለይም ባለፉት 2 ሳምንታት በግዛቲቱ ያላቸው ይዞታን እያጠናከሩ ነው። በስፍራው ይኖሩ የነበሩ በሺዎች የሚቆጠሩ ሩሲያውያንም ቀያቸውን ጥለው ተሰደዋል። ከሁለተኛው የዓለም ጦርነት በኋላ የውጭ ኃይል ወደ ሩሲያ ዘልቆ ሲገባም የአሁኑ ለመጀመሪያ ጊዜ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎችን ይመስሉ ነበር። መልካም ጊዜም።